በዓላት ብዙ ጊዜ የደስታና የፍስሐ የሀሴት ጊዜያት ናቸው። የመጠያየቂያ፣ ከዘመድ ከዘመዱ የመገናኛ ናቸው በብዛት እና ሁላችንም ደስ ብሎን እናከብራቸዋለን። ነገር ግን ምንድነው፣ በዓላትን በሚገባ ካላከበርናቸው የጤና ችግር ይዘውብን ሊመጡ ይችላሉ። ምክንያቱም ከመደበኛ ህይወታችን ወጣ ያለ ድርጊት እናደርጋለን። በዓል ስሙ ራሱን እንደሚያመለክተው መደበኛ አይደለም። ከመደበኛ ከ normal ጊዜው የተለየ ከመሆኑ ጋር ተያይዞ የጤና መታወክ ችግር ሊያጋጥመን ይችላል። ውጥረት ይጨምራል። አመጋገባችን ይለያል፣ እንቅስቃሴያችን ይለያል። አንዳንድ ጊዜም ደግሞ ወደ አዲስ environment ልንሄድ እንችላለን እና ከነዚህ ለውጦች ጋር ተያይዞ የጤና መታወክ ችግር ሊገጥመን ይችላል። ምንም እንኳ በዓላት የፍቅርና የሰላም ጊዜያት ናቸው ተብሎ ቢታሰብም ማለት ነው። ክቡራን ቤተሰቦች፣ በዛሬ ፕሮግራማችን ከበዓላት ጋር ተያይዞ ስለሚመጡ የጤና መታወክ ችግሮች እናያለን። አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ቪዲዮውን ከወደዳችሁት like አርጉት፣ share አርጉት። እንዲሁም ደግሞ ተመሳሳይ የጤና ነክ መረጃዎች እንዲደርሷችሁ ከፈለጋችሁ ደግሞ ቻናሉን subscribe እንድታደርጉ በአክብሮት እጋብዛለሁ። ይህ የጤና ወግ ነው። በበዓላት ጊዜ የሚያጋጥሙ የጤና መታወክ ችግሮችን ከማንሳታችን በፊት ቁጥሮች ምን ይላሉ፣ በበዓላት ጊዜ ከዚህ በፊት ያጋጠሙ የጤና ችግሮች ምን ይላሉ የሚለውን የተወሰኑ ቁጥሮችን እናያለን። ብዙ ጥናቶች በአሜሪካ እና በተለያዩ የአውሮፓ ሀገሮች የተደረጉ ጥናቶች እንደሚያመለክቱት በበዓላት ጊዜ ወደ ሆስፒታል የሚመጡ ሰዎች ቁጥራቸው ከፍተኛ ነው። በተመሳሳይ መልኩ በበዓላት ጊዜ እንደዚሁ ሆስፒታል ገብተውና ተኝተው የሚታከሙ ሰዎች ቁጥራቸውም ይጨምራል። ከዛ ጋር ተያይዞ ሞትም ሁሉ እንደሚጨምር ነው ጥናቶች የሚያመለክቱት። ለአብነት ያክል እንደው በባለፈው ዓመት በአሜሪካ decoration ሲሰሩ ጉዳት የደረሰባቸው ሰዎች ወደ 15,000 ናቸው። ይሄ በአንድ ዓመት ውስጥ ማለት ነው። 15,000 ሰው ከ decoration ጋር ተያይዞ ጉዳት ደርሶበታል። ከነዚህ ከ15,000 ሰዎች መካከል ወደ 50% የሚሆነው የመውደቅ አደጋ ያጋጠመው ነው። በጣም እንግዲህ ምን ያክል ቁጥሩ ብዙ እንደሆነ መገመት እንችላለን። ከዚህ የመውደቅ አደጋ ካጋጠማቸው ሰዎች መካከል ወደ 12%ቱ ሆስፒታል ተኝቶ ታክመዋል። አብዛኞቹ ከመሰላል ላይ የወደቁ ናቸው። ሌላ ቁጥር ብናይ ለምሳሌ በዴንማርክ በዓል በመጣ ጊዜ ሆስፒታል ውስጥ ገብተው እና ተኝተው የሚታከሙ ሰዎች ቁጥራቸው ከ20 እስከ 30% ይጨምራል። ምን ያህል ከፍተኛ እንደሆነ ማየት እንችላለን። በጤና ስታስቲክስ ከ20 እስከ 30% ታካሚ ጨመረ ማለት በጣም ብዙ ቁጥር ነው። ሌላ በአሜሪካ አንድ የተደረገ ጥናት እንደሚያመለክተው በበዓል ጊዜ ከሞተር ሳይክል ወድቀው የሞቱ ሰዎች በ4 ዓመት ውስጥ 11,100 ሰዎች አሉ ተብሎ ተዘግቧል። ምን ያክል ከፍተኛ እንደሆነ ማየት እንችላለን። ከዚህ መካከል ወደ 38% የሚሆኑ አልኮል ጠጥተው ሲያሽከረክሩ የነበሩ ናቸው። ከፍተኛ ነው ቁጥሩ። በባለፈው ዓመት የፈረንጆች የገና በዓል ላይ እንግሊዝ ሀገር አንድ ጥናት እንደዚሁ አድርገው ነበርና በዛ ጊዜ በጉንፋን ምክንያት ሆስፒታል የገቡ ሰዎችና የታከሙ ሰዎች ከ normal ጊዜ በዓል በሌለበት ጊዜ ከነበረው በ4 እጥፍ ጨምሯል። ምን ያክል ከፍተኛ እንደሆነ ማየት ይቻላል። እንግዲህ ለምሳሌ በ normal ኡ ጊዜ 25 ሰው የጉንፋን በሽታ የሚያዝ ከሆነ በዓሉ ሲመጣ ግን ወደ 100 ሰው ከፍ ይላል ማለት ነው። ምን ያክል ከፍተኛ እንደሆነ እዚህ ጋር መረዳት እንችላለን። ከነዚህ መካከል በብዙ ሺህ የሚቆጠር ሰው ሆስፒታል ተኝቶ ነው የታከመው። ከነዚህ መካከል critical care ሲደረግላቸው የነበሩ ታካሚዎችም እንደነበሩ መረጃዎች ያመለክታሉ። በአጠቃላይ እነዚህ ቁጥሮች የሚነግሩን ምንድነው? በዓላት የደስታ ምንጭ ብቻ ሳይሆኑ በአከባበራቸውን በሚገባ ማናከብር ከሆነና በደንብ ጥንቃቄ የማናደርግ ከሆነ የጤና መታወክ ችግር ሊገጥመን ይችላል። እንግዲህ በዋናነት በዓላት ሲመጡ ሊያጋጥሙን የሚችሉ የጤና መታወክ አይነቶች ሁለት አይነት ናቸው። የመጀመሪያው የአእምሮ ጤና ነው። በሁለተኛ ደረጃ ደግሞ የአካላዊ ጤና መታወክ ሊያጋጥመን ይችላል። መጀመሪያ የአእምሮ ጤና መታወክን እናየው። የአእምሮ ጤና መታወክ ሊያጋጥመን የሚችለው ምክንያቶቹን ለያይተን ልናያቸው እንችላለን። የመጀመሪያው ውጥረት ነው። ከፍተኛ የሆነ ውጥረት stress ያጋጥማልና በዓል ሲመጣ ያ ለአእምሮ ጤና ችግር ሊያጋልጠን ይችላል። ስለዚህ በበዓል ሰሞን ውጥረት አለ፣ የጊዜ መጣበብ አለ። እሱ ብቻ ሳይሆን ከስጦታ ግዢ ከድግስ ጋር ተያይዞ የገንዘብ ጫናዎች አሉ እና እነዚህ በሙሉ ውጥረት ውስጥ ይከቱናል። ሁልጊዜም በዓል ሲመጣ በቃ ምንም እንከን የማይወጣለት አይነት የበዓል አከባበር እንዲኖረን እንፈልጋለን። በቃ ሁሉም ነገር የተሟላለት ማለት ነው እና ያንን ለማሟላት ሁልጊዜም እንወጠራለን እና እንቅልፍ ማጣት አለ፣ ድካም አለ። እንደዚህ ጋር ተያይዞ የአእምሯችን ጤና እየታወከ ይሄዳል ማለት ነው። አእምሯችን እየደከመ እየታመመ ይሄዳል። ሌላው ከቤተሰብ ጋር እንደዚሁ የስጦታ ልውውጦች፣ ቤተሰብ ጋር ያለው expectation፣ እነዚህ ነገሮች በሙሉ ለአእምሮ ጤና መታወክ ችግር ሊያጋጥሙ ይችላሉ። ስለዚህ የመጀመሪያው ችግር የአእምሮ ጤና መታወክ ሊያመጣብን የሚችለው በዓላት አካባቢ የ stress ነው፣ ውጥረት ነው። በተለያየ ምክንያት አእምሯችን በራሱ ይወጠራል፣ እኛም አእምሯችንን እንወጥረዋለን። ከዛ ጋር ተያይዞ የአእምሮ ጤና መታወክ ሊገጥመን ይችላል። ከዛ በተጨማሪ የበዓል ድብርት ነው። በዓል ሲመጣ በራሱ ይዞት የሚመጣው ድብርት አለ። ለምሳሌ ቤተሰብ መሄድ ካለብን ሳንሄድ ስንቀር ያ በበዓላት የብቸኝነት ሁኔታ ሊፈጥርብን ይችላል። ሀዘን ሊያመጣብን ይችላል። የመንፈስ መታወክ ሊያመጣ ይችላል እና እነዚህ ነገሮች በበዓል ጊዜ ይመጣሉ። ይሄ የአእምሯችንን ሊያውከን ይችላል። ሌላው ደግሞ የዕለት ተዕለት እንቅስቃሴያችን መዛባቱ ነው። እንግዲህ በዓሉ ሲመጣ ዕለት ዕለት የምናደርጋቸው ነገሮች ይዛቡብናል። ለምሳሌ በተለመደው ሰዓት ላንተኛ እንችላለን። አምሽተን መስራት ሊጠበቅብን ይችላል። ሌላ ቦታ መሄድ ሊጠበቅብን ይችላል። እንግዶች ሊመጡ ይችላሉ። ይህ ሁሉ የዕለት ዕለት እንቅስቃሴያችንን ሊያዛባብን ይችላል እና ከዚህ ጋር ተያይዞ አእምሯችን የነበረው normal ልማድ ይዛባል። ከዛ አእምሯችን የተወሰነ የጤና መታወክ ሊያጋጥመው ይችላል። የአእምሮ የጤና መታወክ ሲባል ግልጽ የሆነ አእምሯችንን ስተን በተወሰነ መልኩ ቢሆን መጨናነቃችን እሱ ራሱ የአእምሮ ጤና መታወክ ነው። በሁለተኛ ደረጃ የአካላዊ የጤና መታወክ ሊመጣ ይችላል። ከበዓላት ጋር ተያይዞ የመጀመሪያው ምግብና መጠጥን አብዝቶ መውሰድ ነው አካላዊ የጤና ችግር የሚያመጣብን። በዓል ሲመጣ እንግዲህ ድግስ አለ፣ ዘመድ ይሰባሰባል፣ ለበዓል የሚደረግ ዝግጅት አለ። በጣም ብዙ ቅባት የበዛበት፣ ስኳር የበዛበት፣ ጨው የበዛበት ምግቦች አሉ። እነዚህ ሁሉ በአንድ ላይ እንመገባለን። የተለያዩ የሆነ አልኮል አለ። ሌሎች ለበዓል ተብሎ የሚዘጋጁ በ normal ጊዜ የማናገኛቸው የምግብ አይነቶች አሉ። እነዚህ ሁሉ በአንድ ላይ ሆነው የጤና ችግር ይፈጥሩብናል ማለት ነው። ከመጠን በላይ መብላትና አልኮል መጠጣት የምግብ አለመፈጨት ችግር ሊያመጣ ይችላል። የደም ግፊትን ሊጨምር ይችላል። ሌሎችም የጤና ችግሮች ሊያመጣብን ይችላል። ስለዚህ አንዱ አካላዊ የጤና ችግር ይሄ ነው ማለት ነው። በዓል ሲመጣ ብዙ ጊዜ ተሰብስቦ ቁጭ ብሎ ማክበር የተለመደ ነው እና የአካል ብቃት እንቅስቃሴ አይደረግም። በተለይ እድሜያቸው ለገፋ ሰዎች እና ክብደታቸው ከፍ ላለ ሰዎች ይመለከታል። ስለዚህ በዓል ሲመጣ ብዙ ጊዜ ረጅም ሰዓት መቀመጥ አለ። ያ የአካል ብቃት እንቅስቃሴ ከማጣት ጋር ስለሚያያዝ ህመም ሊያጋልጠን ይችላል። ስለዚህ በበዓላት ወቅት ያለው የስራ መበራከት መደበኛ የአካል እንቅስቃሴን ለመጠበቅ አስቸጋሪ ያደርጋል። ስለዚህ መቀመጥ ከሆነ ካሎሪያችንን ይጨምራል። ያ ተዳምሮ ክብደትን ያመጣና ከፍተኛ የሆነ የድካም ስሜትን ያመጣል። ሰውነታችን ለድካም ስሜት ይጋለጣል። ሌላው የበሽታ ስጋት መጨመር ነው። ቅድም እንዳልኳችሁ በእንግዲህ በበዓል ጊዜ የጉንፋን መጠን በአራት እጥፍ ነው የሚጨምረው ከሌላው ጊዜ በተለየ ሁኔታ ማለት ነው። እና በዓል ሲመጣ በተለይም ደግሞ በበጋ ጊዜ የሚመጡ በዓላት ከሆኑ እንደ ጉንፋን እና ሌሎች በትንፋሽ የሚተላለፉ በሽታዎች አሉ፣ እንደ ኮቪድን ጨምሮና እነዚህ ይተላለፋሉ። በዓላት አንድ ሰው ከአንዱ ቦታ ወደ አንዱ ቦታ ሲጓጓዝ፣ አዲስ ሰው ወደ ቤታችን ሲመጣ ወይም በዓል ማክበሪያ ቦታዎች ስንሄድ በሽታዎች ከሰው ወደ ሰው የመተላለፍ እድላቸው ይጨምራል እና ይሄ አንዱ ለአካላዊ ጤና መታወክ የሚዳርገን ነው። የልብ ጤና መታወክም እንደዚሁ አንዱ ችግር ነው። ብዙ ጥናቶች እንደሚያመለክቱት በበዓል በተለይ ደግሞ በአዲስ ዓመት፣ በፋሲካ እና በሌሎች በዓላት ወቅት የልብ ድካም እና ሌሎች የልብ ችግሮች በከፍተኛ ሁኔታ ይከሰታሉ። ቅድም እንዳልነው በበዓል ጊዜ ውጥረት አለ፣ ምግብ ከመጠን በላይ መመገብ አለ፣ አልኮል መጠጣት አለ፣ መድኃኒት አጠቃቀም ሊዛባብን ይችላል፣ እንቅልፋችን ሊዛባብን ይችላል። ይሄ ሁሉ ለልብ ህመም ከፍተኛ የሆነ ተጽዕኖ ነው። ሌላው የጨጓራ ህመም ነው። የጨጓራ ህመም ብዙ ጊዜ ያጋጥማል እንደምናውቀው። የጨጓራ ህመም ብቻ ሳይሆን ተቅማጥም አብሮ በበዓል ጊዜ ሊከሰት የሚችል የህመም አይነት ነው። ከዛ በተጨማሪ አደጋዎች ይከሰታሉ። ጉዞ ይበዛል። ሰው ከቦታ ቦታ በጣም ይንቀሳቀሳል። ከዛ ጋር ተያይዞ አደጋዎች ሊከሰቱ ስለሚችሉ እነዛንም ጥንቃቄ ማድረግ ያስፈልጋል። የመኪና አደጋ ሊያጋጥም ይችላል። በቤት ውስጥ ምግብ በሚሰራበት ጊዜ በተለይ ሴቶች ረጅም ጊዜ ምግብ ስለሚሰሩ እንቅልፍ ያጠቃቸውና ኩሽና ውስጥ የእሳት አደጋ በከፍተኛ ሁኔታ በበዓል ጊዜ ሊያጋጥም የሚችል ነውና ለዛ በጣም ጥንቃቄ ማድረግ ያስፈልጋል። ሌላው የመድኃኒት ስህተቶች ናቸው። በ normal ጊዜ ሳንረሳ መድኃኒቶችን እንወስዳለን። በዓል ሲመጣ ግን መድኃኒቶች ላይ የመዘናጋት ሁኔታ ያጋጥማል። የዕለት ዕለት እንቅስቃሴ መዛባት ስላለ መድኃኒቶቻችን መርሳት ወይም ደግሞ የሆነ ቦታ ትተን መሄድ፣ ቦታ የምንቀይር ከሆነ እዚህ ጋር ጥንቃቄ ማድረግ ያስፈልጋል። ምክንያቱም አንዳንድ በሽታዎች መድኃኒቱ ሲቋረጥ በሽታው ከበፊቱ ከነበረበት ሁኔታ በበለጠ የተባባሰ ስለሚሆን ማለት ነው። ጤናማ የበዓል ጊዜ ለማሳለፍ ምን ማድረግ አለብን የሚለውን በተወሰነ መልኩ ለማየት እንሞክር። የመጀመሪያው ራሳችንን ያገናዘበ እቅድ ማውጣት ነው። ስለዚህ ወደፊት በዓል የሚመጣ ከሆነ እንከን የለሽ የሆነ የበዓል አከባበር እንዲኖረን መጣር የለብንም። እንደፈቀደ በአቅማችን ልክ እንደ ቤታችን የራሳችን የሆነ የበዓል እቅድ ሊኖረን ይገባል። በጣም ትልቅና የተንዛዛ አይነት የበዓል እቅድ መኖር የለበትም። እንደዛ የሚሆን ከሆነ ለጤናችን መታወክ ምክንያት ስለሚሆን በበዓል ጊዜ ሁልጊዜም ቢሆን ጤንነታችን መጠበቅ እንዳለብን፣ ራሳችንን መንከባከብ እንዳለብን መርሳት የለብንም። ወይም ደግሞ ቤተሰቦቻችንና በአቅራቢያችን ያለው ማንኛውም ሰው የጤና ሁኔታውን እንዳይታወክ መከታተል፣ መንከባከብ ያስፈልጋል። ህፃናትን መንከባከብ ያስፈልጋል።
ታላላቆቹን በእድሜ የገፉ አረጋውያንን በደንብ መንከባከብ ያስፈልጋል። ይህም በማድረግ በበዓል ጊዜ ሊመጣ የሚችለውን የጤና መታወክ ልንቀርፍ እንችላለን። እረፍት ማድረግ፣ በበዓል ጊዜ ጤናማ ልማዶችን መጠበቅ ያስፈልጋል። ለውጥረት የሚዳርጉ ነገሮች፣ እንቅልፍ የሚያሳጥኑ ነገሮች፣ እንቅስቃሴያችንን የሚገድቡ ነገሮችን እነሱን በተቻለ መጠን ለማስቀረትና ለመቀነስ መሞከር ያስፈልጋል። ሌላው አመጋገብ ላይ በልክ ሁሉንም ነገር ማድረግ፣ በዓል ስለመጣ ብቻ በአንድ ቀን ብዙ መብላት ብዙ መጠጣት አያስፈልገንም። መብላት መጠጣት ካለብን በሌላም ጊዜ ቢሆን እንደሚያስፈልገን መብላት መጠጣት እንችላለን። የበዓል ምግቦችን በልክ ማድረግ ያስፈልጋል። ሲሰሩ ጀምሮ ቅባቱን መቀነስ፣ ስኳሩን መቀነስ፣ ጨውን መቀነስ ያስፈልጋል። መጠጥን ማብዛት ለጤና ጉዳት ስላለው እሱንም ታሳቢ ማድረግ ያስፈልጋል። ሌላውና ዋነኛው የህመም ምልክት ካለ ችላ አለማለት። በበዓላት ጊዜ የህመም ምልክት ካጋጠመን ችላ ማለት አያስፈልግም። በተለይ ከልብ ጤና ጋር የተያያዙ ምልክቶች ያለበት ሰው፣ የስኳር ህመም ያለበት ሰው፣ ግፊት ያለበት ሰው፣ እንደዚህ የማይድኑ አይነት ለረጅም ጊዜ አብረውን የሚኖሩ የበሽታ አይነቶች ካሉ በተለይ ለእነሱ ከፍተኛ የሆነ ጥንቃቄ ማድረግ ያስፈልገናል። ትንሽም ቢሆን ምልክት ካለ ችላ ማለት አያስፈልግም። ፈጥኖ ወደ ሐኪም ቤት መሄድ ያስፈልጋል። ከዛ በተጨማሪ ለአደጋ ጊዜ የሚያስፈልጉ የስልክ ቁጥሮችንም በጥንቃቄ መያዝ ያስፈልጋል። በተለይ በዓል ሲመጣ አደጋዎች ስለሚጨምሩ ሁልጊዜም ቢሆን የአደጋ ጊዜ ስልክ ቁጥሮችን መያዝ ያስፈልጋል። ነገር ግን በዓል ሲመጣ ደግሞ የበለጠ አደጋዎች ስለሚጨምሩ የአደጋ ጊዜ ስልክ ቁጥሮችን መያዝ ያስፈልጋል። የአምቡላንስ የስልክ ቁጥሮችን መያዝ፣ የእሳት አደጋ የስልክ ቁጥሮችን መያዝ፣ የፖሊስ የስልክ ቁጥሮችን በደንብ መያዝ ያስፈልጋል ማለት ነው። በዚህ መልኩ በዓላችን የተሳካ በዓል እንዲሆን ማድረግ እንችላለን። ቪዲዮን ከወደዳችሁት share እና like እንድታደርጉ በድጋሚ እጠይቃለሁ። ተመሳሳይ ጤና ነክ መረጃዎች እንዲደርሷችሁ ከፈለጋችሁ ቻናሉን subscribe አድርጉ።